ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አንዳንድ ጊዜ ቤተሰቦቼ እንደዚህ የሚል ሀሳብ ትሰጡኛላችሁ። ማስሮ እባክህ በግለሰብ ጉዳይ ላይ ገብተህ ወሬችን አታንሳ፣ አንተን ፕሮግራምን ዝግጅትን አይመጥኑም ብላችሁ የምትሉኝ አላችሁ። እውነታቸው ነው። አንዳንድ ጊዜ በጣም በ detail ገብተው የግለሰቦች ህይወት መፈትፈት ትክክል አይደለም። እኔ ግን ይህን ሀሳብ ማነሳው ተጽዕኖ ከባድ ስለሆነ ነው። በግለሰቦች ምክንያት አገር ዋጋ ይከፍላል። በግለሰብ ምክንያት ማህበረሰብ ዋጋ ይከፍላል። ሰሞኑን ለምሳሌ እቺ ሰይፉ ሾው ላይ የቆረበች ሴት አለች። ኩላሊቴ ፍቅረኛ የሰጠኝ ከእሱ ጋር ተጋባን ብላ ከተናገረች በኋላ ፍቅረኛ ወጥቶ አብረን አይደለም ክዳኛለች ብሎ ከተናገረ በኋላ በዛ ምክንያት ማዕት ሴት ነው የተሰደበ። በኪያ ምክንያት ያ እንግሊዝ አገር የመጣ ሰውዬ በልጅ ዲኤንኤ ይመርመር ተብሎ ከአንድም ሁለቱ ጊዜም ተመርምሮ የእሱ ልጆች አይደሉም ተባለ። እሷ በሰራች ጥፋት ምክንያት ማዕት ሴት ነው የሚሰደበው፣ የሚዋረደው፣ የሚንጓጠጠው። ጉድ ነገሮች የግለሰብ አይደለም። አሁን አንድ ወንድ አንዲትን ሴት በጩቤ ወግቶ ሲገል ጉዳዩ የግለሰቧ ብቻ ነው እንዴ? አይደለም እኮ አይደለም። ለብዙ ሰዎች እንቅፋት ይሆናል። አሁን እቺ ሴት ትናንትና መታ ኩላሊቱን የሰጣትን ሰው በመካዳ ምክንያት ብዙ ሰዎች ለሌሎች ሰዎች ለመርዳት እንዳይነሳስን ያደረገች እንቅፋት ነው የሆነች። በየመንገዱ የምታዩት ከ199 የኩላሊት በሽተኛ ሆኖ እርዳታ የሚለምነው ከ199 እውነተኛ ነው። ቤት ሽጦ፣ መኪና ሽጦ፣ ንብረት ሽጦ ከአቅሙ በላይ ሲሆን ነው ሜዳ የወጣ። በዚች ሴት ምክንያት ግን እነዚህ ሰዎች እንዳይረዱ እንቅፋት ሆናል። ይሄ የግለሰብ ጉዳይ ነው እንዴ? ይህ እኮ አገራዊ ጉዳይ እኮ ነው። ሊድነው በህይወት ሊኖሩ የሚችሉ ሰዎች፣ ሊረዱ ሊታገዙ የሚገባቸው ሰዎች በአንዳንድ ሰዎች ምክንያት ችግር ውስጥ እየወደቁ ነው፣ እየሞተ ነው። ስለዚህ እኛ የምናነሳው የግለሰብ ብቻ አይደለም። ያ ሰው ከእንግሊዝ አገር ድረስ ሁለት መንታ ልጆች የወለደች ሰሞኑ እያሃ ሚዲያ ላይ ያያቸዋት ሴት በእሷ ምክንያት ሴት ሁሉ እንደ አመንዝራ፣ እንደ ክፉ፣ የሌላ ሰው ከዚህም ከዛም እያለች አንዷ የሌላውን ልጅ በሌላ ወንድ እንደምታሳድግ ተሰድቧል። መቼም comment ታነባላቸው፣ ሀሳብ አስተያየት ትሰጣላቸው። እና አንድ ሰው የሚጠፋ አንድ ወንድ እኮ አንዲትን ሴት ሲደፍር የሚወቀሰ ያ ሰው ብቻ አይደለም፣ ወንድ የተባለ ሁሉ ነው። ሴቶቹ አንዱ ቢገድል አንዱ ቢደፍር ወደ ሌላ phobia ይገባል። ስለዚህ እባካቸው ይሄን የግለሰብ ጉዳይ ብቻ አድርጋቸው አትውሰዱት። አገር ደግሞ የሚለወጠው ፖለቲካው ላይ በመፈትፈት ብቻም አይደለም። ፖለቲካውን ነክሶ በመያዝ ብቻም አይደለም። መንፈሳዊም የራሱ ድርሻ መወጣት አለበት። ማህበረሰባዊ እሴቶቻችንና መንገዶቻችንም የራሱ ድርሻ መወጣት አለበት። እኔ ዋንትያን ስወቅስካ በዋንትያ ሰበብ አድርጌ በሷ ዕድሜ የሚደረገው አጉል ጎል ነገሮቼ ለመውቀስና ለመንቀስ ተፈልገ ነው እንጂ አቹ አንድ ጮቅላ ልጅ እኮ ለእኔ ርዕስ ሆነ አይደለም። ለማናችንም ርዕስ ልትሆን አትችልም። ነገር ግን እሷ የማህበረሰቡ ነጸብራቅ ነች። ሰሞኑን ብዙ ሰው ደንግጧል። ከ10 ሰው አንድ ሰው፣ ከ100 ሰው 10ሩ ሰው HIV አለበት ተብሎ ሲነገር እኔ ቀደም ብዬ እየተናገርኩ ነው። ብዙ ሰው ደንግጧል። ምን ነው ያስደነገጣቸው? ምን ነው ያስደነገጣቸው? የዋንትያ እኩዮች እኮ ናቸው ዛሬ ድንግልናቸውን አጥተው በየግል ሆስፒታል እየሄዱ ጽንስ የሚያወርዱ፣ በየ night club፣ day night club ምናምን የሚባል አለ እኮ፣ በቀን ጭፈራ ቤት አለ። ቀላል አይደለም። እሷ የማህበረሰቡ ነጸብራቅ ነች። 700,000 ተከታዮች ያገኘችው በምን ይመስላችኋል? እንደሷ መሆን የሚፈልጉ የሚመኙ የሆኑ ስላሉ እኮ ነው። ስለዚህ ወጣቶቻችን እየረገፉ ነው። ከ100 ሚሊዮን 1 ሚሊዮን ሰው HIV አለበት። ይሄ በጣም የሚሰቆጥጥ ነው። አብዛኛው ደግሞ እንዳለበት ለሌላ ሰው አይነግርም፣ ያመነዝራል። እንደውም አንዳንድ ሆን ብሎ ሌላውን ሰው በሽታ ላይ ለመጣል ሆን ብሎ ዝሙት ይፈጽማል። ሆን ብሎ በቀል ውስጥ የሚገባ አለ። እያወራን ያለነው ስለ ግለሰብ አይደለም። ግድ የላቸው እየተጎዳ ነው ማህበረሰቡ። አሁን ሰሞኑን ኪያ ወደ እዮሃ ሚዲያ ይዛ የመጣችው ብዙ ባል ቤቱን ትዳር እንዲጠራጠሩ አድርጓል። በጣም አስቀያሚ ነገር ነው። ስለ ግለሰብ አይደለም፣ ግድ የላቸው። ይሄ ስለ ማህበረሰብ ጉዳይ ነው። ብዙ ነገሮችን ያቃውሳል። ጥፋት ያጠፉትን ሰዎች በነገር ካልመዠለግናቸው በስተቀር፣ ስርዓት ይዘው አፍረው ወደ ቤታቸው እንዲገቡ ካላደረግን በቀር እንደዛ አይነት ጦስ ጥንብሳሶች ይመጣሉ። ብዙ ዋጋ ያስከፍላሉ ማህበረሰብ፣ በተለይ ሴት ልጆችን፣ በተለይ ሴት ልጆችን። በግል ትምህርት ቤት ምን እንደሚደረጉ ታውቁታላችሁ። እኛ ምንም ልንላቸው አንችልም። ሴቶቹ ምን ምን አይነት ነገር ውስጥ እየገቡ እንደሆነ፣ ወንዶች ምን አይነት ነገር ውስጥ እየገቡ እንደሆነ እኛ እኮ ያየንን የሰማነውን ሁሉ ለማህበረሰብ ሞራል ሲባል ስለማንናገር እኮ።
ዛሬ በየማህበራዊ ሚዲያ ጋጠወጥነት በዝቶ አይደለም እንዴ? እኔ ለመናገር ራስ የሚሰቆጥጠኝ ነገር ፎቶ ተነስተ ሴቶች የከሌ እንትን የከሌ እንትን እያለ አይደለም እንዴ? እኛ እኮ ጨዋ ስለሆነ ማህበረሰባችን ላለመንካት ነው ብዙ ነውረኝነቶች። እኛ እኮ ቪዲዮ ማስረጃ ልኮ ይመጥልናል። አውቀን እኮ ነው ዝም እንል። ብዙ የሚሰቆጥጡ ነገሮች እኮ አለ እኮ፣ አውቀን ነው ዝም ምንለው። ያን ሁሉ ዝም ብለን አንዳንድ ኮሽ ችግር አንድ ነው ማነሳ። እኔ በግለሰብ ጉዳይ አይመለከተኝም። ስለ ግለሰብ ጉዳይ እኔ አይመለከተኝም። እና ጉድ የላቸው ምከሩ፣ ቆንጥጦ። ማህበራዊ ሚዲያ ደግሞ ያርቃል። በእውነት ነው የምላችሁ፣ ኢትዮጵያ ውስጥ ማህበራዊ ሚዲያ ላይ የሚታዩ ነውሮችን ከስር ከስር እየተወነቀፉ እየተወገዘ እንኳን ልጆቹ ከነውር ወደኋላ አላሉ አላሉ። ሰቆጥጣቻል። በየ high school ኡ ያለው ነገር ብታዩ በእውነት ነው የምላችሁ ቤተሰቦች ልጅ ሳልወልድ በቀረው መሃን በሆንኩ ነው የሚባል። መሃን በሆንኩ ነው የምትሉት። በእውነት ነው የምላችሁ። እንደውም መናገር በሚገባን ደረጃ አልተናገርክም ብላችሁ ብትወቅሱኝ እንደው የተሻለ ነው የሚሆነው። ትውልድ እየጠፋ ነው። ትውልድ እየወለቀ ነው። በስስ እኔ ለመናገር አልችልም። እየሆነ ያለው ነገር ታውቁታላችሁ። እና እኛ ስለ ግለሰብ ለማንሳት ፈልገን አይደለም። ዋንትያ በዋንትያ ምክንያት ከዛ በኋላ እንደ ዋንትያ የተደፈረች ሴት ከዚህ በኋላ ኢቢኤስ መምጣት ትችላለች? እንደ ኪያ አይነት ልጆቿን ተክዳ ያለች ማዕት ሴቶች አሉ። ችግሩ ብዙ ነው። ለችግሩ እንቅፋት የሚሆኑት ግን ጥቂት ሰዎች ናቸው። ኩላሊት በሽተኛ ማዕት ነው። አሁን ለኩላሊት በሽተኞች እንቅፋት የሆነችው ግን አንድ ሴት ነች። ልጆቻቸውን በአባታቸው የተካደ ሴቶች ማዕት ናቸው። ነገር ግን እነዛ ሰዎች ችግራቸው እንዲጋረድ ያደረገች አንድ ኪያ ወጥታ ነው። ሌላ ሴቶች ወጥተው በድፍረት ሜዳ ላይ ወጥተው ይህን ተደረግኩ እንዳይሉ የሚያደርገው አንዳንድ ባለጌ ሰዎች ናቸው። እነሱን ካልኮረኮምክና አርፈው ቤታቸው እንዲቀመጡ ካላደረግ እውነተኛ ችግር ውስጥ ያሉ ሰዎች አንገት ደፍተው ተበሳጭተው እንዲሞቱ እንዲጠፉ ይሆናል። ጉድ የላቸውም። እና ይህን misunderstood አድርጋችሁኝ ከሆነ ትክክል አይደለም። ታውቃላችሁ፣ እኔ ቪዲዮ ሀሳብ አጥቼ ምናምን አይደለም። ሚሊዮን ሚሊዮን አጀንዳ ኢትዮጵያ ውስጥ በቀን 10 ቪዲዮ 20 ብትሰራ 20 አማራጭ አለ። ግን ትኩረት አድርገን የምንሰራ ማህበረሰባዊ ለውጥ የሚያመጣ፣ መንፈሳዊና ዓለማዊ ንቃት የሚፈጥር፣ ህዝባችንን ትንሽ ትንሽ ቢያግዝ እኮ ነው። እኛ እኮ አንቀይርም። እኔ ሁልጊዜ እንደምላችሁ እንደ የበኩላችን አስተዋጽኦ ወርወር እናርግ ተብለና እንጂ እኛ ምንም የምንቀይረው ነገር የለም። አራት ነጥብ። ምንም የምንቀይረው ተአምር የለም። መስመር ስቷል። ብዙ ነገሮች መስመር ስቷል። አሁን ኢትዮጵያ ውስጥ ያለውን ነገር ለማስተካከል ምሁራኖች፣ ሃይማኖት አባቶች፣ ታዋቂ ሰዎች ከውስጡም ከውጭም ተረባርበን ካልሆነ በስተቀር የፈጠርነው ማህበራዊና ኢኮኖሚያዊ ፖለቲካዊ ቀውሶች በቀላሉ የሚስተካከሉ አይደለም። አይደለም። ግን ሁላችንም የምንችለውን ያክል አስተዋጽኦ እናድርግ ከሚል አንጻር እና ግለሰቦች የሚፈጥሩት ነገር ቀላል እንዳይመስላችሁ። ዛሬ አሁን አንዳንድ ቦታ ላይ ለኩላሊት ታካሚዎች እርዳታ የሚያሰባስቡ ወጣቶች ተደብድበዋል ሁሉ። እናንተ ጉዳዩን ቀልድ አድርጋችሁ ነው ያያችሁት። የተደበደበ ሁሉ አለ። በፖሊስ ተይዘው ወደ ምርመራ የሄዱ ሁሉ አለ። እውነተኞች ጭምር እንዲሳቀቁ ይደረጋል። ሰው ይጠረጥራል። እነዚህም አታላዮች ናቸው ይላል። አንዷ ባጠፋችው ጥፋት፣ አንዷ ከትዳሯ ውጭ ወልዳ ይዛ መታ ትዳር ላይ ሚዲያ ላይ በመውጣቷ ምክንያት የኔም ልጅ ምንድን ነው ጠቆር ያለ ነው። መልክ እኮ ከአያትም ይሄዳል እኮ፣ አንዳንድ ከአያት ከቅድመ አያትም የሚሄድ መልክ አለ እኮ። ስለዚህ ያን በዛ ሰው ምክንያት ሰው ትዳር እንዲጠራጠር፣ እነዚህ ልጆች የኔ ናቸው አይደሉም፣ ጎረቤቴን ይመስላል እኮ እያለ እኮ ነው አንዳንድ ወንድ። እና አንድ ሰው የሚሰራው ጥፋት የአንድ ሰው ብቻ አይደለም። ያጠፉትን ሰዎች እንሞሽልጋቸው፣ በዱላ ባናቅ በነገር፣ በዱላ ባንችል እንኳን በነገር እንሞሽልጋቸው እና አርፈው ይቀመጡ። እንደነሱ ነውራቸውን ይዞ ወደ ሜዳ ሊመጡ የሚሞክሩትን ሰዎች ወደ ቤት እንዲመለስ እናድርግ። ጉድ የላቸው። በተለይ ሴቶች እዚህ ነገር ላይ እናንተ ናችሁ መምከር ያለባቸው። እኛ በዋንትያ ውስጥ በዋንትያ እድሜ የሚንቆለቀሉትን ነው እየተቆጣን ያለ ነው። ሾርኔ ዞር አድርገን ነው እንጂ፣ ምክንያቱም ሁሉንም ማግኘት አንችልማ። ከፊት የወጡ በዛ እድሜ ትክክል ያልሆነ መስመር ውስጥ ያሉትን ሁሉ እንቆነጥጣለን፣ እንሞክራለን፣ እንቆጣለን። ቢያንስ እሷን መመለስ ባንችል እንኳን በእሷ እድሜ በዛ መንገድ ለመሄድ የሚያስቡት በሙሉ አርፈው እንዲቀመጡ አንገት እንዲደፉ ለማድረግ ነው። እና እባካቸው ይህንም በዚህ መልኩ ብትረዱት መልካም ነው ብዬ አስባለሁ።
የእናንተን ሀሳብ ደግሞ comment ላይ ትጽፉልኛላችሁ። ነገር ግን የምሰጡትን ሀሳብ በሙሉ respect ክብር አለኝ፣ ፍቅርም አለኝ። አመሰግናችኋለሁ፣ እወዳችኋለሁ። በያላችሁበት ይመቻችሁ። Peace.